የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ረቂቅ ከትምህርቷ በመታገዷ ምክንያት አባቷ ተጣልተዋታል። መልካሙም እየሸሻት ነው። ነገሮች ስለተደራረቡባት ስሜቷ ሊረጋጋ ስላልቻለ ኦመር እየመከራት ነው። ዘገየ በአባቱ ሞት ምክንያት ነጠላ ዜማውን አቋርጦ ወደ አልባብ ከመጣ 2 ሳምንት ሊሆነው ነው። እህቱና ወይዘሮ ውባለም ይብቃ ሐዘኑና ወደ ሥራ ተመለስ ሲሉት ለማንደፍሮ የምጭንለት የቅባት እህል ስላለ መልካሙ ዝግጁ እስኪሆን መጠበቅ አለብኝ አላቸው። ሙና ዊንታና ቤት ሐሺሽ የተቀላቀለበት ሺሻ ከማንደፍሮ ጋር ብቻቸውን እያጨሱ ነው። ሙና ሺሻ ውስጥ ሐሺሽ እንደገባበት አታውቅም። ትንሽ አጭሳ ደከመኝ ስትለው አጠገቡ ተደግፋው እንድትቀመጥ አድርጎ ሲስማት ድንገት ኤልያስ ያሉበትን በር ሲከፍት ተያዩ። ኤልያስ አላስችል ብሎት ከማንደፍሮ ጋር መጣላቱን ገልጸን ነበረ። የሳምንት ክፍል 98 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 99 ነው።
ምንድን ነው የሆንሽው ሙና?
ተወኝ ኡመር፣ ምንም መናገር አልፈልግም።
አልናገርም ስላልሽ አልተውሽም። እሺ ለምን ከተኛሁበት ቀሰቀስሽ?
እኔ እንጃ፣ ብቻዬን መሆን ፈርቼ ይሆናላ።
ቆይ የት ነው የዋልሽው?
ጀሃነም።
እንዴ ታዲያ ምን ነው ጠዋት ስንለያይ እንደነበርሽ ሆነሽ አላገኘሁሽም?
አታሹፍ ኡመር፣ አታሹፍብኝ።
እሺ የት ነበርሽ? ዊንታና ጫት ቤት?
ካወቅክ አትጠይቀኝ።
እንደዚህ የረበሸሽን ጉዳይ ስለማላውቅ ጥያቄን እቀጥላለሁ።
ኡመር፣ አንተና ረቂቅ ልክ ነበራችሁ። ሁሉም ነገር ዛሬ ተገለጸልኝ።
በምን ጉዳይ?
እኔ ራሴን ወደ እሳት ለመወርወር ያለኝን አቅም ሁሉ አጠራቅሜ ስንደረደር ነበር። መንገዴ ላይ ቆማችሁ ባገኛችሁኝ ቁጥር እበሳጭባችሁ ነበር። እንደዚህ ተበትኖ ከሚቀር ቤተሰብ እንድገኝ ያደረገኝን እድሌን እንዳልበቀለው የምትከለክሉኝ ነበር የሚመስለኝ ኡመር።
ሙና፣ የደረሰብሽ ችግር አለ? ማለቴ ዊንታና።
ዛሬ ምን እንደተፈጠረ ታውቃለህ? ከማንደፍሮ ጋር እየቃምን ነበር። ብዙም አልቃምኩም። ሺሻውን ማጨስ እንደጀመርኩ ደካከመኝ። ስሜቴ ደግሞ ዝብርቅርቅርቅ እያለብኝ ሄደ። መሳቅም ማልቀስም ፈለግኩኝ። ማንደፍሮ ሲስመኝ ውስጤ እየተቃወመ አይሆንም ማለት ግን አልቻልኩም ነበር።
ሙና፣ ምንድን ነው የተከሰተው?
የተከሰተው ነገር ከምጠብቀው ፍጹም የተለየ ነው። በድንገት ኤልያስ ያለንበት ክፍል ከፍቶ ገባ። ስሜን ሲጠራኝ ነበር ዝብርቅርቅ ካለው ስሜቴ ተላቀቅኩት። ያንን ክፍል እንዴት ለቅቄ እንደወጣው አላስታውስ። ከዊንታና ጫት ቤት ከወጣ በኋላ ለአንድ ሰዓት ያህል እግሬ ወደ መራኝ አቅጣጫ ተጓዝኩኝ። ነገሮች ሁሉ በአጠገቤ ተከታትለው እንደሚያልፉት መኪኖች እየተጓተቱ በህሊናዬ ውስጥ ያልፉ ጀመር። እንዴት ግን እንደዚህ ልሸወድ ቻልኩ? ማለቴ እኔ አላማ የነበረኝ ትምህርቴንና ቤተሰቤን ከምንም የማስበልጥ ልጅ ነበርኩኝ። እርግጠኛ ነኝ በማጨሰው ሺሻ ውስጥ እጽ እየቀላቀሉ ሲሰጡኝ ነው የከረሙት።
ሙና፣ በሽታሽን በማወቅሽ በጣም ተደስቻለሁ። ከዚህ በኋላ መድኃኒቱን መፈለግ ነው የቤት ስራችን።
ኡመር፣ ከረቂቅና ከእናቴ ጋር መታረቅ እፈልጋለሁ።
እውነትሽን ነው?
አዎ፣ ቁጣዋንና ወቀሳዋን ጠልቼ የሸሸኋትን እናቴን እፈልጋታለሁ። አባቴ የሚልክልኝ ገንዘብ ያስቀረችብኝ ብዬ የጠላኋትን ጓደኛዬ ታስፈልገኛለች።
እኔ ግን አላስፈልግሽም፣ በጣም እርግጠኛ ነኝ።
ድራሽ ይጥፋሽ። አንተንም ዓይንህን ማየት አልፈልግም።
ዛሬ ረቂቅን አግኝቻት ነበር። ከምትሰራበት ካፌ ስራ እንድትፈልግልኝ ጠይቂያት ነበር። ከተሳካላት ትገላጊያለሽ።
በሆነላትና በጠፋል።
ከንቱ አታልሚ። ከእንቅልፍሽ በነቃሽ ቁጥር እንደሚያፈጥብሽ የክፍልሽ ኮርኒስ ከጠዋት እስከ ማታ ድንቅር እያልኩ ነው የማሰልችሽ። በይ አሁን ተነሽ፣ ብርዱ ጠንከር እያለ ነው። ግቢና ተኚ፣ ጠዋት እንገናኛለን።
ምግብ ተሰጣቸው?
ተሰጥቷቸዋል። እስካሁን በልተው ሳይጨርሱ ይቀራሉ ብለህ ነው?
መንገድ ላይ ምንም ሳይፈጠር መድረሳቸው ደስ ብሎኛል።
ቆይ ግን ይህ ሁሉ የቅባት እህል ያስጫንከው እውነት ለአባትህ የእህል መሸጫ ነው ወይስ?
አይ አንድ መኪና ጭነት ምን አላት ብለሽ ነው? ደግሞ እሱ ውስኪ መሸጤን ትቼ የቅባት እህል ልነግድ ነው እንዴ?
ምን ይታወቃል ያንተ ነገር። ያቶ አለባቸው ንግድ አትራፊ ከመሰለ ራስህ ትገባበት ይሆናል።
ምን ነው ዊንታና፣ ምንም ገንዘብ ብወድ አባቴን እገፋለሁ።
ብር እኮ ነው ማንደፍሮ ብር።
እኔ እንደው ደስ የሚለኝ ያንቺን ያህል ብር አለመውደዴ ነው።
ኧረ እባክህ እሱን እንኳን ተው።
ሞች። ታዲያ ለአባቴ ቅባት እህል ማስጫን ፈልጌ ነው አንድ መኪና ኑግና ሰሊጥ ያስጋዝኩት።
ቆይ ምን ያህል ነው ሀሺሹ?
በአሁኑ ብዙ ይመስለኛል ያመጡት።
Okay ቆይ እሺ፣ ኤልያስን አባረኸዋል። ይሄ ሁሉ ሀሺሽ እዚህ ጫት ቤትና ጭፈራ ቤት በአጭር ጊዜ ተሸጦ የሚያልቅ ይመስልሃል?
ኤልያስ ለጥፋቱ መቀጣት አለበት። ትልቁ ጥፋቱ እኔም መዳፈሩ አይደለም፣ ሙና ከዚያን ቀን በኋላ እዚህ ጫት ቤት ውስጥ እንድትቀር ምክንያት መሆኑ ነው።
እንግዲህ አንድ ያምልጣሃለች። ልጁን መልሰውና ስራውን ይስራ ይልቅ።
በፍጹም አላረገውም። እሺ መልካሙ፣ ግቡ ግቡ። ምሳው ጥሩ ነበር?
አዎ ዊንታና፣ እናመሰግናለን።
አይ
ቆንጆ ምሳን ያበላሽን።
ምንም አይደል፣ ለራሴ የሰራሁትን ነው ያቀረብኩላችሁ። ጉዞ እንዴት ነበር?
ጥሩ ነበር።
ዘገየስ በረታ። የስራዬን ነገር መቼም ታውቀዋለህ። ለቅሶዬን በላች ብለህ አትቀየመኝም አይደል?
ኧረ በፍጹም ዊንታና።
አይ ጥሩ ነው ካልተቀየምከኝ።
እኔን ግን ተቀይሞኛል መሰለኝ።
ጭራሽ አንተን ነው የምቀየመው እንዴ? ብዙ የወጪ ቀዳዳዎችን የሸፈንክልኝ መቼ አነሰና ነው ማንደፍሮ። ውለታህን መቼም ከፍዬ አልጨርሰውም።
እንደ ውለታ አትቁጠረው፣ ግዴታዬን ነው የተወጣሁት።
ታዲያ ወደ ፍራሹ ውረዱ እንጂ አትቅሙም እንዴ?
እኔ ወደ ቤት ብሄድ ደስ ይለኛል። እናቴና ታናናሾቼ በጣም ናፍቀውኛል።
ሂድ፣ ዛሬና ነገን ማረፍ ትችላለህ። ሂድ። ከሰሞኑ ወደ ጣዝማ ስለምትሄድ እረፍት ያስፈልጋል።
ጣዝማ?
አዎ፣ እዚያ ያለው ወዳጃችን ሊያገኘን ዝግጁ ነው።
ብቻዬን ነው የምሄደው?
እሱን ጊዜው ሲደርስ እናስብበታለን።
እሺ በቃ ልሂድ። ቻው
ቻው። ከነገ ወዲያ እንገናኛለን። ዘገየ፣ ወንበሩ ላይ አትንጠልጠል፣ ወደ ፍራሽ ውረድና እኛም ምሰል እንጂ።
እሺ እሺ ማንደፍሮ።
ነጠላ ዜማውን እንኳን ሰርተህ ሳትጨርስ ሀዘን አጋጠመህ አይደል?
ምን ችግር አለው ታዲያ? ካቋረጠበት ይቀጥላል።
ምን ነው ባለፈው ሳምንት የዘገየ ሙዚቃ የሚሰራለት ሰውዬ ደውሎልኝ ነበር ምናምን እያልክ ስታዘን አልነበረ?
ምን ተፈጠረ?
ምንም አልተፈጠረም።
አንተ ሀዘን ላይ ስለሆንክና 2 ሳምንት ያህል ስለቆየ እሱ የሌላ ዘፋኝ ስራ ጀምሯል።
የሌላ ዘፋኝ ስራ ጀምሯል?
አዎ፣ የጀመረውን እስኪጨርስ መጠበቅ ይኖርብሃል።
የመጨረሻ ቀረጻ ነበር እኮ የቀረን።
ኧረ አይዞህ አትረበሽ። ያው እኮ የጀመረውን ሲጨርስ እኮ ያንተን ነው የምትሰሩት።
መርሳት የሌለብህ 2 ሳምንት ከስራው ርቀህ ሀዘን ላይ ነበርክ። እንደገና ልምምድ ማድረግ ይኖርባችኋል። ስለዚህ እዚሁ ሆነህ ትጠብቃለህ። ምንም የሚያስጨንቅ ነገር የለም።
ምን አለ እሱን በር ብትዘጉት? መተኛት አልችልም እንዴ?
እስካሁን ተኝተዋል? ከቀኑ 5 ሰዓት ሆነ እኮ። ለምንድን ነው class ያልገባው?
ምን አገባህ አንተ? ምንድን ነው ደግሞ አንተ ረብሻ የምታጋባው? ወንበሩን ሳታስለቅስ መቀመጥ አትችልም?
ረብሻ እያጋባ ያለው ማን ነው?
ኡመር ዝም በለው።
አቦ ምንድን ነው እዚህ ለካፊ ብቻ ነው እንዴ በዙሪያ ያለው?
ምን ሆንኩኝ ነው ግን?
ፋሲል
እሺ ተውኩት እና መነሳት ነው።
እና ለካፊ በሞላበት ቦታ ምን እንቅልፍ ይተኛል?
ነገር ፍለጋ መሆኑ ነው አይደል? እስኪ አሁን ምን ተፈጠረ ነው?
እኔም ግራ ገብቶኛል። አይተዋላል ሰሞኑን ጸባዩ ሁሉ እንዴት እንደተለዋወጠ።
ጤነኛ ይመስልሃል ግን?
ቀድሞስ ቢሆን ጤነኛ ነው እንዴ?
ቀልዱን ተወውና ከሰሞኑ የወሬ ከፍታ ላይ ሳይወጣ የቀረ አይመስለኝም።
እንዴት?
ምንም የነገረ ነገር የለም።
ስለምን የምታውቀው ነገር አለ እንዴ ኡመር?
ተመልሶ መጥቶልሃል፣ ጠይቀው።
ፋሲል አንዴ ፈልገኝ ነበር።
እሺ ቆይ ልብሴ ልቀይርና።
አቦ አንተ ልብስ መቀየር አለ ምን ነው የቸገረኝ? ከኔ ጋር ነህ አንተ ራስህ።
እኔ?
አዎ አንተ ከኔ ጋር ልትፈታው የምትፈልገው ችግር አለብህ?
እንዴ እንደሚገባኝ መፈታት የሚያስፈልገው ችግር ያለው አንተ ጋር ነው።
ናፍታልኛ፣ ናፍታልኝ። ችግሬን ታውቀዋለህ አይደል? ናፍታልኝ። እኔ አላወቅኩትም፣ ንገረኝና ፍታልኝ። ስማ ቢገባህ ግን ችግሬ አንተ ነህ። ባየው ቁጥር ያመኛል።
አልመሰለኝም። ወደ ውስጥ ስትመለከት የምታየው እውነት ነው የሚያሳምምህ። ፋሲል ጓደኛ ነው አይደል? ከሰሞኑ የተከሰተውን ሁሉ አጫውተው ቀለል ሊልህ ይችላል።
አንተ ግን
ቆይ ቆይ ቆይ፣ እኔ መውጣት አለብኝ። መጮህ ካስፈለገ ይኸው የተቀመጥኩበትን ወንበር ተክቼልሃለሁ።
ይህ ቀበሮ ሲተዉት አይተውም እንዴ?
ኡመር እኮ አልደረሰብህም። አንተ ነህ ገና ወደዚህ ስንገባ ጀምሮ ከአልጋ ተነስታ መቆጣት የጀመርከው።
አንተ ደግሞ ሽምግልና የጠራ የለም እባክህ። ይልቅ ይዘህ ከሆነ ስጠኝ።
ስጠኝ? ምን
ምን ምክር ልበልህ? ሐሺሽ ይዘህ ከሆነ ስጠኝ።
ከመቼ ወዲህ ነው አንተ ከኔ ለማኝ የሆንከው?
ፋሲል እጄ ላይ ያለውን በሙሉ ጨርሻለሁ።
እኔም ያለኝ ትንሽ ነው። ብድር ከፈለክ ግን እሰጥሃለሁ። በቀደም ሂሳብ ልታስረክብ ስትሄድ የሚሸጥ አላመጣም እንዴ?
አላመጣሁም። ብድር ብለህ የምትሰጠኝ ከሆነም ልከፍልህ አልችልም።
ምንድን ነው ነገሩ ኤልያስ? የሆነ የተፈጠረ ነገር አለ? ለምን አትነግረኝም?
እባክህ መጀመሪያ ስጠኝና ላጭስ። እኔ መረጋጋት አልቻልኩም።
መኝታ ክፍል ውስጥ ልታጭስ ነው? ቀበሮው ከተመለሰስ?
በቃ ከውስጥ ቆልፈውና ሲጋራ ለኩስ። ስጠኝ፣ ላይተሩን ስጠኝ።
ኤልያስ
በቃ መስኮቱን ክፈተው።
ኤልያስ
ከማንደፍሮ ጋር ተጣልቻለሁ።
እንዴት?
በቃ ተጣላዋ። አይገባህም እንዴ? አትድረስ ብሎኛል።
አቤት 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 አቤት! እንደምንም አጥሩን አጥረን ጨረስን። ባቤ አያበለውና የአባባ አባት ባያግዙኝ ብቻዬን አልወጣውም ነበር።
እንዴት ነው? ጥሩ አጠራችሁት?
አዎ አዎ፣ ሄደህ ይኸው ከፈለክ።
የለም የለም፣ ኋላ አየዋለሁ። እስቲ ቁጭ በል በድሉ።
ምነው ፈለከኝ?
አዎ ቁጭ በል።
ምነው ባበይ ደህና አይደለህም እንዴ?
የለ ደህና ነኝ። እንዴ እንዲያው ለዚህ መሬት አንድ መላ ብንፈልግላት ብዬ ነበር።
ለየቷ?
አሁን ላጠራችኋት ላንተ መሬት ነው።
እንዴት አይነት መላ!
ማንደፍሮ አከራዩኝ ያለው ትልቁ መሬት ነበር አይደል?
አዎ አዎ። አሁንም እኮ ደግመህ አባትህን ጠይቅልኝ ያለኝ እሱ እኮ ነው።
እስኪ ለመጀመሪያ ይህችን ያንተን መሬት እንዲሞክረው።
አይ ባበይ፣ በዚች የበሬ ግንባር በምታክል መሬት ላይ ምን ይዘራባታል? እሱ እኮ ያን ትልቁን ያንተን መሬት የፈለገው የቅባት እህል ሊዘራበት እኮ ነው።
አይ በድሉ፣ እሱ ባይጠፋኝ ብለህ ነው። በአንድ ጊዜ ተነስቼ ትልቁን መሬት ከማከራይና በሻጁን ሰጠ ተብዬ መሳለቂያ ከመሆን ትንሿን መሬት ለመጀመሪያ ብናከራይ ይሻላል ብዬ ነው።
አይ ግን ማንደፍሮ ደስተኛ የሚሆን ይመስልሃል?
እርግጥ ነው ቅር ይለዋል። ግን ደግሞ የኔ ስጋት ከገባው የሚከፋ አይመስለኝም።
ባበይ ለምን በሰው ወሬ ትጨነቃለህ? ትልቁን አከራየውና ተገላገል። የራሴን መሬት በተመለከተ እኔው እደርስበታለሁ። ለአንተም እረፍት ነው።
በእሱ ላይ ቀስ ብለን እንደርስበታለን። አንተ ብቻ ሐሳቤን አስረዳው። ከተስማማው ይምጣና ተዋውለን መሬቱን ይረከብ።
አይ ባበይ፣ እሺ።
ሙና ከእናቷና ከረቂቅ ጋር ታረቀች። ከዚህ በኋላስ ማንደፍሮ ሙናን አግኝቶ የራሱ የማድረጉን ጉዳይ ይተወው ይሆን? ኤልያስ ለሱስ ማስታገሻ ከቤተ መጻሕፍት የተዋሰውን መጽሐፍ ሊሸጥ ነው። በዚህ ከቀጠለ መድረሻው የት ይሆን? ልዑል ለጄሪ ስለ አባቷ አድራሻ ዛሬም ሌላ ቦታ እየጠቆማት ነው። ያገኝላታል? እነ ሽብሩ ያስጫኑት እጽ ለማንደፍሮ በመኪና ሊልኩለት አልቻሉም። እውነት ሽብሩ እንዳለው የሚከታተላቸው ሰው ይኖር ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ቢንያም ደረሰ እንደ ሽብሩ፣ ዝናሽ ተሰማ እንደ አሚና፣ አብዱልሐኪም መሐመድ እንደ ኤልያስ፣ ኢየሩሳሌም ነጋ እንደ ጄሪ፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር፣ ሄኖክ አስራት እንደ ልዑል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩን።